በአብ በወልድ በመንፈስ ቅዱስ ስም
በፈጠረን በአንድ አምላክ እናምናለን።
አምነን በህብረት
እንዘምራለን።
እግዚአብሔርን አመስግኑ፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። ሰማይን ያለ ምሰሶ ምድርን ያለ መሰረት ያጸናው እርሱ ነው፣ ስራው ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። ዛሬ በአብርሃም እንግዳ መርሃ ግብራችን ወደ እናንተ የምናደርሰው ከአዲስ አበባ ወጣ ብለን ቢሸፍቱ ደብረ ዘይት ተገኝተናል። የተገኘንበት አካባቢ 01 ቀበሌ ነው። 01 ቀበሌ ለምን ካላችሁ ደግሞ አብርሃም እንግዶቻችንን ፍለጋ ጎራ ብለን ነው። ከአብርሃም እንግዳ መርሃ ግብር ጋር ቆይታችሁን እንድታደርጉ ከወዲሁ ግብዣዬ ነው። እርግጥ ነው ከአብርሃም እንግዳ መርሃ ግብር ጋር ስትሆኑ ብዙ ታተርፋላችሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ ይህንን መርሃ ግብር ስለምትከታተሉን እጅግ አድርገን እናመሰግናለን። ቆይታችሁን ከኛ ጋር አድርጉ። እንግዶቼ ዛሬ የአብርሃም እንግዳን ከእናንተ ጋር እንድንከውን ፈቃዳችሁ ሆኖ በቤታችሁ እንዲህ ባለ መሰናዶ ስለተቀበላችሁን እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን የዛሬው የአብርሃም እንግዶቻችን ቀሲስ መስፍን ተገኝና ወይዘሮ መስከረም አበበ እስከ ቤተሰቦቻቸው ነው ከኛ ጋር ቆይታ የሚያደርጉት። ቀደም ሲል መግቢያዬ ላይ በጣም ለቤተ ክርስቲያን ኮከብ የሆኑ ሕፃናት ዝማሬ ጋብዘን ነው መርሃ ግብሩን የጀመርነው። እንግዲህ ዝማሬውን ያቀረቡልን የቀሲስ መስፍን ተገኝ ልጆች ናቸው። ዝማሬ መላእክት ያሰማልን ብለናል፣ ያሳድግልን ብለናል። እንግዲህ ከዚህ ቤተሰብ ውስጥ እነሱን አካተን መርሃ ግብሩን እንዳናቀርብ ወቅቱን ታሳቢ በማድረግ ሕፃናትም ስለሆኑ አረፍ ማለት ስላለባቸው ግዴታቸው መዝሙር ማቅረብ ስለሆነ ዝማሬውን ጋብዘውን እነሱ ወደ አረፍ እንዲሉ አድርገናል። እንግዲህ ታላላቅ እህቶቻቸው ደግሞ በውክልና እኛ ጋር ይቆያሉ። የቤተሰቡን የአስተዳደግ ተሞክሮ በስፋት እናቀርባለን። አሁንም ቆይታችሁን ከኛ ጋር አድርጉ። ቀሲስ እንግዲህ መቼም የልጆችን ዝማሬ አቅርበናል። ደስ የሚል ቤተሰብ አይተናል። እንደው ልጆቹት በጣም በሚያስደስት የቤተ ክርስቲያን ልጅነት ስርዓትና ወግ የመርሃ ግብሩን መክፈቻ በዝማሬ እንድናደርግ አድርገዋል። ይህንን እንደው ባህል ትውፊትና ሃይማኖታዊ ስርዓት በልጆች ስላየ ነው እጅግ አድርገን እናመሰግናለን። እንደ የእርስዎ ልጆች በዚህ ስርዓት ውስጥ ካደጉ የእርስዎ የልጅነት ጊዜ ምን ይመስላል? አጠር አድርገን ነው የአንድ ሰዓት ቆይታ ነው እዚህ ቤተሰብ ውስጥ የምናደርገው።
ጥሩ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስለ ሁሉም ነገር የእግዚአብሔር ስም የተመሰገነ ይሁን።
አሜን።
እንግዲህ የልጅነትን ጊዜ ሰፊ አድርጎ ለማውራት ያው ጊዜ ይፈልጋል። ሆኖም ግን እንዲህ ያለ አጋጣሚ ምናልባት በዝማሬ ቃለ እግዚአብሔር በመስማት የቤተ ክርስቲያንን አሰረ ፍኖት እየሰሙ ለማደግ ምናልባት ጊዜውም ወቅቱ ለእኛ ምቹ አልነበረም። ሆኖም ግን ምንም ይሁን ምን በልጅነቴ እንደዚሁ ከቤተሰብ ጋር በመሆን ሁልጊዜ ቤተክርስቲያን እንሄዳለን። ከአባቶቻችንም ስር እየተከተል ያው ክቡር በሆነው ስጋው ደግሞ የተዋጀን ነው የኖር ነው እና እግዚአብሔር ይመስገን በእንዲህ መልኩ ነው የልጅነት እድሜን ያሳለፍኩት። ሆኖም ግን ለበጎ ነገር ወይም ደግሞ ለዚህ ያለ የተቀደሰ እድል ደግሞ የገጠመኝ በ1984 ዓመተ ምህረት ወደ መምህራን ተቋም ከገባው በኋላ ነው ፍጹም ወደ ሃይማኖቱ ደግሞ እኔም ራሴን መልሼ ለዚህ ክብር ለመብቃት የበቃሁት።
ጥሩ። እንደው መቼም መነሻችን የልጅነት ጊዜያችን ነው በሚል ነው እንጂ የሰው ልጅ የሚመዘነው በዕለታዊ ተግባሩ ነው። እርግጥ ነው መሰረት ስለሚሆን ነው። እንግዲህ ቀሲስ መስፍን በሁለቱ ዓለም የተሳካላቸው ለበርካቶች ኢትዮጵያውያን አርአያ የሚሆኑ ሰው ናቸው። በሁለት መልክ የተሳለ ሰይፍ እንደሚሉት እንግዲህ በርካታ ቦታዎች ቤተክርስቲያንን በመዘዋወር ያገለግላሉ። እንደገና ባለሙያው የህይወት ኑረት ደግሞ መምህር ነዎት። እንደው ስለ አገልግሎት ደግሞ እናውጋ እስቲ አሁን።
ጥሩ ነው። እንግዲህ አሁን በመጀመሪያ ቅድም እንደጠቆምኩት በ1984 የመምህራን ማሰልጠኛ ተቋም በባሌ ሮቤ ማለት ነው። እዛ ገብተን የስጋውን ትምህርት ከመማር ጎን ለጎን እንደ እግዚአብሔር መልካም ፈቃድ የቤተክርስቲያን ትምህርት በስፋት በስፋት ይሰጥ ነበር። በእውነቱ ለብፁዕ አቡነ ሰላማ በረከታቸው ይደርብንና የባሌ ሀገረ ስብከት ሊቀ ጳጳስ በሳቸው አሳሳቢነት በተቋም ውስጥ ከፍተኛ የወንጌል አገልግሎት ይሰጥ ነበር። እንግዲህ ከዛ ጊዜ ጀምሮ ነው የኔ ሕይወትም የበለጠ ወደ ቤተክርስቲያን ጥልቅ ብሎ በመግባት ሁለቱንም ጎን ለጎን ለመሳተፍ እንድችል የረዳኝና ከዛ በኋላ ልክ ከተቋም ተመርቀን ከወጣም በኋላ ሁለቱንም ጎን ለጎን ነው፣ እግዚአብሔር ክብር ምስጋና ይግባው። በቃ ከ1984 ጀምሮ እስካሁን ባለው እድሜ በአንድ በኩል ያው ትምህርቴንም የስራዬን እየሰራሁ፣ በሌላ መልኩ ደግሞ ለቤተክርስቲያን ያው በምትፈልገኝ ቦታ ሁሉ በመገኘት ቅድም አንቺም እንደጠቆምሽው ቆላውንም ደጋውንም ያው የእግዚአብሔርን አጋዥነት በመያዝ በእውነት ስራ ለመስራት ከሌሎች ወንድሞቼ ጋር ለመስራት ሞክረናልና እንግዲህ በትምህርቱም ዓለም ከቲቲአይ የመጀመሪያ መምህር በኋላ በዛው አልቆምኩም። ወደ ዲፕሎማ፣ ከዛም ወደ ዲግሪ፣ ከዛም ደግሞ አሁን በማስተር ደረጃ ማስተሬን ጨርሼ በዛ መልኩ ነው እንትን ያልኩት። ሆኖ በሌላ መልኩ ደግሞ በዋናነት በቤተ ክርስቲያንም በ1988 ከብፁዕ አቡነ ሰላማ በእሳቸው አሳሳቢነት፣ እኔ እንኳን ብዙም እንደዚህ ለዚህ ክብር በቃለሁ ብዬ አስቤም አልነበር። ነገር ግን እንግዲህ እነሱ ያዩበት አባቶቻችን ያዩበት መንገድና የእኛ መንገድ አንድ አይደለም። በእሳቸው አሳሳቢነት በ1988 ዓመተ ምህረት የድቁና ማዕረግ ከሌሎች ወንድሞቼ ጋር እንድቀበል አደረጉኝ። ከዛም በዚሁ አገልግሎት ደግሞ ያው በቤተክርስቲያን ክፍተት ውስጥ በተለይ ሙሉ ለሙሉ በዚህ አገልግሎት ውስጥ እንኳን በእንትን ባልም በወንጌል አገልግሎት እሳቸው ትልቁ ዓላማቸው በቆላው በደጋው ያለውን ሕዝቡ ቢያንስ በወንጌል አገልግሎት እንዲሰጥ ካላቸው ጉጉት የተነሳ በቃ በዚህ መልኩ ስለሆነ እኔም ያው ከሌሎች ወንድሞቼ ጋር በሆን ሰፋ ያለ አገልግሎት ለመስጠት ሞክረናል። እንግዲህ ምናልባት አሁን ዝርዝሩን በኋላ ላይ የምናነሳው ቢሆንም።
ጥሩ። ቅድም ባሌ ሮቤን አንስተዋል። እንዳው ባሌ ሮቤ በነበሩበት ወቅት በአሕዛብ መካከል ከፍተኛ ፈተና ውስጥ ነበራችሁ እርስዎና የቤተ ክርስቲያን ወንድሞችና እህቶች። ግን እንደው የቤተ ክርስቲያን ፈተና ነው ምን አገባኝ ብላችሁ ገሸሽ ሳትሉ መፍትሄ ፈለጋችሁና አንድ ስራ ሰርታችኋል። ቤት ነገር ቀየስ አርጋችሁ ሰራችሁና እንደው ሰዎችን ቤት መርቁ ብላችሁ ጠርታችሁ ምንድን ነው ያከናወናችሁት? እሱን ያውጉኝ እስቲ።
ጥሩ ነው። ይሄ ታሪክ በባሌ ዞን ወደ ጊንር ማለት 135 ኪሎ ሜትር ርቃ ነው የምትኖረው። ቅድም እንደነገርኩሽ ከ1984 ትምህርት በኋላ ሙሉ እድሜን በሙሉ ያገለገልኩትም ባሌ ጊንር ወረዳ ውስጥ ነው እና በዚህ በጊንር ወረዳ ውስጥ ደግሞ ከጊንር አሁን ከተባለችዋ ከተማ ወደ 65 ኪሎ ሜትር ርቆ የሚገኝ በረሃማ ቦታዎች አሉ። በጣም ሙሉ ለሙሉ አሕዛብ ነው ያለው። ምንም አይነት ክርስቲያን የለም። እቺ ቦታ ሰወይና ትባላለች። በዛ ቦታ በተለያየ የስራ ምክንያት የሄዱ በጤና ኤክስቴንሽን DA ግብርና ባለሙያዎች፣ መምህራን ነበሩና እዛ ቦታ ላይ አሁን ይሄ ሰወይና የምትባለዋ ለሌሎች መጋቢ የሰፈራዎች ደግሞ ማዕከላዊ ቦታ ናት።
እና እዛ ቦታ ላይ ያለውን ሕዝብ በወንጌል ለመድረስ በተለይ ደግሞ በዛን አጋጣሚ የማህበረ ቅዱሳን ወንድሞችና እህቶች ናቸው እነዚህ ልጆች። እና እዛ ቦታ ላይ አንድ የሆነ ነገር መስራት ተፈለገና በ1991 መኪናም የለም፣ መንገዱ ምችም አይደለም እና ለእህል እርዳታ የሚሄዱ መኪናዎች ላይ ነው እንትን እያለውና የመጀመሪያውን ጉዞ ያደረግኩትም እንደ እግዚአብሔር ፍቃድ ያው የእግዚአብሔር አጋዥነት ነው። በእርግጥ በዚህ ሰዓት መጠራትም መመስገንም ያለበት ስራውንም የሰራው እሱ ስለሆነ እሱ ነው መመስገን ያለበትና ከሌሊቱ 9 ሰዓት ነው ተነስቶ መኪናም የሚፈልገው። አጋጣሚ መኪናዎቹም እንደው እንትን ብለውን እሱ ውስብስብ ሀሳብ ነው። ያንንም እንትን አልፈን እዛ ቦታ ላይ ለመጀመሪያ ጊዜ ከተለያየ 16 ሰዓት፣ አሁን አይታመንም ይሄ 8 ሰዓት 9 ሰዓት ነው የማህበሩ ልጆች ከየቦታው አለ በዙሪያው ሰፈራ እና እነዛን ልጆች ነው እንግዲህ በወንጌል ለመቅረብና እዛ ቦታ ላይ ደግሞ አንድ የቤተክርስቲያን ስራ ለመስራት ታስቦ ነው። ያንን የመጀመሪያውን የወንጌል አገልግሎት እንደ እግዚአብሔር ፍቃድ በሆነ ቤት አጋጣሚ ያደረግን። በቀጣይ ግን ለማድረግ በአጠገብ ያሉት አካባቢ ያሉት አሕዛብ ትንሽ ስሜታቸው የመጀመሪያው ባደረግነው ጉባኤ ላይ ስሜታቸው ጥሩ ስላልሆነ የሚቀጥለውን እንዴት እናድርግ የሚል ሀሳብ ሲነሳ በእርግጥ እዛ አካባቢ የነበሩ ልጆች በተለይ እንደው በአሁኑ ሰዓት በጣም የሚገርም ሁኔታ ውስጥ ያሉ ጥሩ ባልና ሚስት ናቸውና ወንድማችን ሀብታሙና እህታችን ፍቅርተ ዮሐንስ የምትባል ሁለቱ ባልና ሚስት አንድ ሀሳብ አመነጩ። ለምን በቃ የሆነ ነገር አድርገን ቤት አንሰራምና ቤቱ ተሰርቶ ለቤት ምርቃት በሚል ሰበብ ትልቅ ጉባኤ እናድርግ፣ ማዕከላዊ እንትን ቦታ፣ ከዛ በዛ ላይ መሰረት ተነስተን አንድ ቁም ነገር መስራት እንችላለን የሚል ሀሳብ ከቤቱ ተነሳ። እንደተባለው በሚገርም ሁኔታ ቤቱ እንጨቱ ምኑም እዛው ስላለ በቃ ወዲያውኑ ሳምንት ባልሞላ ጊዜ ውስጥ ቤት እንዲሰራ ተደረገ። ከዛ በኋላ ጎን ለጎን ምንድነው የተደረገው? የቤት ምርቃት የሚል ሀሳብ ነው የተነሳው። መሰረታዊ ዓላማው ግን እነዛም ባልና ሚስት ያንን ቤት እንዲሰራ ያደረጉት የፈቀዱት ገንዘባቸውን አውጥተው ሌሎችንም በማስተባበር የተደረገው ዓላማው በዛች ቦታ ላይ የቤተክርስቲያን ስራ ለመስራት ቤተክርስቲያን ወይም ደግሞ ለቤተክርስቲያን ቦታ ለማግኘት መሰረቱን ለመጣል ነውና በዛ አጋጣሚ እኔም በወቅቱ ለወንጌል አገልግሎት ተጠርተን በእግር ሁሉ ነው የሚካሄደው። እንግዲህ 65 ኪሎ ሜትር በበቅሎ በምን እየተሄደ ጊንር፣ ከጊንር ጃሜ፣ ከጃሜ ሰፈራዎች አሉ፣ አርዳ ገለማ፣ ኮርሜ እየተባለ እነዚህ ሁሉ የአሕዛብ መንደሮች ናቸው። እነዚህን ሁሉ ታልፎ ልክ እዛ ቦታ ሲደረስ ሌሎቹ ደግሞ በእግራቸው፣ አሁን ይሄንን ስንናገር እውነት የሆነውን የሚያውቁት እነሱ ብቻ ናቸውና ሴቶች እህቶቻችን ወንድሞቻችን እግራቸው ሁሉ እየተላጠ በእግራቸው በጣም ከባድ መንገድ ነው፣ በረሃ ነው። ያንን ተጉዘው እዛ ቦታ ደረስን። ከዛ በኋላ ለአሕዛቡ ደግሞ እዛ ቦታ ላይ አይምሯቸው ወደ ሌላ እንዳይሄድ ምንድን ነው የተደረገው? ለእነሱም የሆነ ነገር ተደርጎ እንደው አንዱ ፍየል እነሱ እንግዲህ እነሱ የሚያውቁት ምንድን ነው? ቤት ምረቃ ነው። ዓላማው ግን እኛም እዛ ቦታ ላይ ስራ ለመስራት ስለሆነ እግዚአብሔርም ረድቶን በእውነት የማምላክን ፈቃድ ሆኖ በዕለቱ የሚገርም ጉባኤ እግዚአብሔር የነበረበት እግዚአብሔር የሚወደው ትልቅ ጉባኤ የተካሄደ፣ በዕለቱም የሚሰባሰቡበት የሰንበቴ ነገር እንዲቋቋምና ትንሽ አዳራሽ እንዲሰራ አድርገን ከዛ በኋላ ከኔ ወንድሞች ደግሞ ዲያቆን ማነው ቀሲስ ነዋይ ከዛ በኋላ እነሱም በእግራቸው እየሄዱ ያንን ቦታ እንደዚሁ በወንጌል ማነጽ ቀጠልን። መጨረሻ ላይ እግዚአብሔር ፈቅዶ በዛ በነበሩት ወንድሞቻችን አማካኝነት የመጀመሪያውን በሚገርም ሁኔታ ወደ 10,000 ካሬ የሚሆን ሰፊ ቦታ በቤተ ክርስቲያን ስም በዛ ምድረ በዳ ላይ በማይታመን መልኩ ያንን ቦታ ተገኝቶ አሁን እንደ እግዚአብሔር ፍቃድ በቃ ትልቅ የወንጌል ስራ የሚሰራበት። እንዲያውም ምንድን ያደረጉት እነዛ ወንድሞች ደግሞ ከዚሁ የማህበሩ አባላት ምንድን ያደረጉት በአንዱ ወንድም ስም ቤት ልክ አሁን የሚታወቀው አሁን ድረስ የሚታወቀው ያ ቤት የግለሰብ ቤት ነው የሚመስለው። ነገር ግን የቤተ ክርስቲያን ልጆች ገንዘባቸውን አዋጥተው እንደገና ሌላ ሁለተኛ ቤት ከሰሩ በኋላ ያን ቤት እየተከራየ የካህናት ደሞዝ የሚሸፍነው ያ ነው። NGO ዎች ይከራዩታል፣ የተለያዩ ትልልቅ እንትኖች ይከራዩታል። ቦታውን በጥል በጣም ሰፍቶ እንደዛ የሚሆንበት አሁን ደግሞ ያ ቦታ ትናንትና ምንም አይነት ምድረ በዳ የነበረ ቦታ የኪዳነ ምሕረት ቤተክርስቲያን በቦታው ተሰርቶ በሚገርም ሁኔታ አሁንም የማህበሩ አባላት የራሳቸውን አስራታቸውን ገንዘባቸውን በማውጣት የሚገርም ቤት ወደ 10 ምናምን ክፍል ቤቶች ተሰርተው ከነዛ በሚገኝ ኪራይ ቤተክርስቲያን ራስ አገዝ ስራ እንድትሰራ የሰው ጠባቂ እንዳትሆን ትልቅ ስራ እየሰሩ ያንን ምድረ በዳ የበረሃ ምድር ያሉትን ምእመናን ወንድሞቻቸውን እህቶቻቸውን በወንጌል ያገለግላሉ። እኔም የዛ በረከት ተካፋይ ሆኜ በሚጠሩኝ ሰዓት በዕለቱ በሰዓቱ ተገኝቼ አገልግሎት እሰጣለሁ። ከኔ በላይ ግን የሰሩት እነሱ ናቸው።
መቼም በቤተ ክርስቲያናችን አስተምሮ አልሰራሁም እንጂ ሰራሁ አይባልም፣ እርግጥ ነው። ግን ይህ መርሃ ግብር ደግሞ እናንተ ባለፋችሁበት መንገድ ስለ ቤተ ክርስቲያን ያሳለፋችሁትን ፈተና፣ ለቤተ ክርስቲያን የሰራችሁትን እንዳው ሱታፊያችሁን አውርተን ሌላው ሕዝበ ክርስቲያን ከእናንተ የሕይወት ተሞክሮ እኔ ለቤተ ክርስቲያኔ ምን ሰራሁ፣ ለሀገሬስ ምን አበረከትኩ የሚለውን መልስ የሚያገኝበትን መንገድ እንዲያይ፣ እንድንነቃ፣ እንድንተጋ ስለሚጠቅም ነው አገልግሎቱ ላይ ጠበቅ አድርጌ የማወራውና እንደው በውዳሴ ከንቱነት ሸፈን ባናረገው ጥሩ ነው። አስተምሮነት ስላለው ነው ይሄ መርሃ ግብር ቀሲስ። ይሄ ብቻ አይደለም። ከእንደዚህ አይነት አገልግሎት ባሻገር እንግዲህ ከ40 በላይ የሚሆኑ የሰንበት ትምህርት ተማሪዎች ጋብቻቸውን ቤተ ክርስቲያን ስርዓት እንዲያደርጉ ሌት ተቀን ልጆቹን በሕይወታቸው መሰረት እንዲኖራቸው፣ ሃይማኖታቸውን ጠንቅቀው እንዲያውቁ፣ ትዳር ስለተባለው ጥልቅና ሰፊ የሕይወት ኑረት ግንዛቤ እንዲኖራቸው 24 ሰዓት ሙሉ የተጉ ቀሲስ ናቸው ይላሉ። የእርስዎን እንግዲህ የቤተ ክርስቲያን ሱታፌ የሚያውቁ የቅርብ ሰዎችዎት እንደው ይሄኛው ትጋት እስከ የት የመጣ ነው? ለበርካቶቻችን ለአባቶችም ለእናቶችም አስተምሮ ስለሚሆን ነው። ይህንንም እስቲ ያውሩኝ።
እውነት ነው። አሁን በሚገርም ሁኔታ ቦታው ቅድም እንደተናገርኩት በተለይ አሁን ይቺ ባሌ ጊንር የምትባለዋን ቦታ ትልቅ የበረከት ቦታ ናት። እዛም የነበሩት ወንድሞችን በትጋት ፍጹም የሆነውን የሃይማኖት መሰረት በእውነትና በመንፈስ ነበር ሲያገለግሉ የነበረውና ከዚህ አገልግሎት ሱታፌ አንጻር በሚገርም ሁኔታ አንደኛ አሁን ቅድም እንደተባለው እንደውም ከ46 አሁን ወደ 50 አካባቢ ደርሰዋል ጥንዶች ማለት ነው። እና ትልቅም ስራ ተሰርቷል። እውነት ለመናገር ወደዚህ ወደ ጋብቻ ህይወት እንዲሄዱ እንዲገቡ ግፊቱን የምናደርገውም የሰንበት ትምህርት ቤቱ አገልግሎት ሰፊ ስራ ይሰራ ስለነበር እኛም ያው ከራሳችን ጀምሮ አርአያነትን ያለው እንዲሆን ምንም አይነት በቃ ክርስትና ከሆነ ክርስትና ነውና ጥንቅቅ ያለ በሁለት ሀሳብ የማያነክስ እውነተኛ ሃይማኖት እንዲኖር ከማስተማርም ጎን ለጎን ወደዚህ ጋብቻ ሰዎችም እንዲገፋፉ ወንድሞቼም እህቶቼ እንዲገፋፉ ከመጣርም ባሻገር መንገዱንም ማመቻቸት በምክርም በማገዝ ቅድመ ጋብቻ፣ በጋብቻ ጊዜ፣ ከጋብቻ በኋላ ምን ሊገጥማቸው ይችላል የሚለውን ነገር ቤታቸውም በየትኛውም አጋጣሚ ቢጠሩኝ እውነት ለመናገር ምናልባት አሁን ይህንንም ዝግጅት የሚከታተሉ የሚያግዙኝ ስለሆነ ደስተኛ ነኝ። ምናልባት ይህን ስል ቅድም እንዳልኩት ስራው የእግዚአብሔር ቢሆንም እውነት ለመናገር በዚህ ጉዳይ ላይ አንደኛ አሁን ትውልዱን ከዚህ እርኩሰት ለመታደግ ትውልዱን በሃይማኖቱ ጸንቶ እንዲኖር ከማድረግ አንጻር እንግዲህ ወንጌል አገልጋይ ከተባለ አንድ ሰው መዝራት ብቻ ሳይሆን የተዘራውም ዘር ደግሞ ፍሬ እንዲያፈራ በተግባርም በቃልም ማገዝ ስለሚያስፈልግ በዚህ ጉዳይ ላይ እንደው በቀጥታም በተዘዋዋሪ ከእግዚአብሔር ቀጥሎ ብዙዎቹ ፍሬዎቼ ናቸው ብዬ ኮርቼ የምናገራቸው ናቸው። ወደዛም ከሄዱ በኋላ እንደገናም ወደ ሽምግልናውንም በማስተካከል ልጆቹንም መክሮ ደግሞ በቀጣይ ሕይወታቸው አንደኛ በኑሮ፣ በአስተሳሰብ፣ በአመለካከት ከጋብቻ በኋላ ሊደርስባቸው የሚችለውን ሊገጥማቸው የሚችለውን ነገሮች ሁሉ እንግዲህ በማሳየት ደረጃ ብቻ በተላኩበት አቅጣጫ ሽማግሌ መሆን ሲሉኝ ይሆናለሁ። ውል ጻፍ ስባል ጽፋለሁ። ችግር ሲገጥም ገብቼ በመሀል ችግሮችን በመፍታት ደረጃም አንዳንድ ችግሮች በመሀል ትንሽ ጥቃቅን ችግሮች እንኳን ቢገጥሙ እነዚህን ሁሉ ብዙም እንትን ሳልል እንደ እግዚአብሔር ፍቃድ ያ የሰንበት ትምህርት ቤት አባላት ለዚህ ትልቅ ተግባር እንዲውሉ በማድረግ ደረጃ ያው ብዙ ተደክሟል። ሆኖም ግን ስራው የሁላችንም ነውና በዚህ አጋጣሚ ምናልባት ለሌሎችም ተሞክሮ ይሆናል የምንለው የግድ ጋብቻ ብቻ እንዲመሰርቱ ብቻ ሳይሆን ከመመስረቱም በፊት ከተመሰረተም ጊዜ ከተመሰረተም በኋላ የሚሆነውን ነገር በቃ ሶስቱን የጋብቻ አበይት ጉዳዮች ተግባር ላይ መፈጸም አለበት የሚል አቋም ስለነበረ እንደ ሰንበት ቤቱም ሕግ አውጥተን ነው የምንመራቸው የነበረው። ሕግ አውጥተን እያንዳንዷን ነገር ከሕጓ ጋር ልክ ከቤተ ክርስቲያኗ ቃለ ዓዋዲ ጎን ለጎን ሌላ እንደገና የሰንበት ቤቱ መተዳደሪያ ሕግ ወጥቶ በዛ መልኩ መስመር ውስጥ እንዲገቡ በማድረግ ራሳችንም ደግሞ ግንባር ቀደም በመሆን በእያንዳንዷ ተልእኮ ውስጥም እንዲህ ያለ ስራ ለመስራት ሞክረናል። እግዚአብሔር ክብር ምስጋና ይግባው። የሚገርመው ነገር ከነዚህ 46 በላይ እንደውም አሁን አለን የቤተሰብ ጉባኤ። የሚገርመው ከተጋቡ በኋላ አሁን ምናልባት ከድካም ከጋብቻ በኋላ እንደምናውቀው ሁላችንም ያው ውስብስብ ነገር እየገጠማቸው ብዙዎች ወደኋላ ከቤተክርስቲያን አገልግሎት ትናንት ከነበሩበት ነገር ወደኋላ ሲሉ እናያለን። እና ያ ነገር እንዳይከሰት ሰንበት ትምህርት ቤቱ ምንድን ነው ያደረገው? በየወሩ አንድ ቀን የቤተሰብ ጉባኤ አለ። እንደውም ብናሳያችሁ የሚገርም ነገር የክርስትና ስማቸው እያንዳንዱ በጸሎት ይተሳሰባል። ይሄ ጥምዱ አካል ማለት ነው። በወር አንድ ጊዜ የወንጌል አገልግሎት ያው በቂ ነው ሳይሆን የግድ ያንን ለማነጽ እንደገና ደግሞ በገንዘባቸው የትሩፋት ስራ እንዲሰሩ አሁን በዛች በተባልከው ከተማ የሚገርም ነገር በ180 ምናምን ዚንጎ የነዳያን ቤት ሰርተው እነዚህ የቤተሰብ ጉባኤ ማለት በትዳር ውስጥ ያለፉት ወንድሞችና እህቶች በአሁን ሰዓት ለምሳሌ በአገልግሎት ምክንያት ማነው በእድሜ ምክንያት የደከሙ ካህናትን እንደገና ረጂ ጧሪ የሌላቸውን የኔ ቢጤዎችን ሁሉ እየረዳ ነው የሚገኘው ያ ሰንበት ቤት። እና ያ ፍሬ ከጋብቻ ፍሬ በኋላ ፍሬ እያፈራ ያለ አሁን ደግሞ እንዲቀጥል በድካም በመዛል እንዳይሄዱ ደግሞ በየወሩ እኛም ምናልባት በስራ ምክንያት ወዲህ ተቀይሬ የሚመጣም አሁን በየወሩ እየተገናኙ ወንጌል ይማማራሉ፣ ይዘምራሉ፣ ይጠያየቃሉ። እርስ በርሳቸው ደግሞ በገንዘባቸው፣ በጉልበታቸው፣ በጊዜያቸው ደግሞ ለዚህ ትሩፋት ያበቃቻቸውን ቤተክርስቲያንን በመርዳት ይገኛሉና እዚህም በመብቃታችን እድለኞች ነኝ።
ልክ ነው። እንደው ይህንን ስለምታደርጉልን እንደው ቀሲስ እጅግ አድርገን ነው የምናመሰግነው። እናንተ በእንደዚህ አይነት መሰረት የቤተ ክርስቲያኗን አጥር ባታስከብሩ በርካታ ምዕመን በተኩላ ይነጠቅ ነበር። ተመልካቾቻችን እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በእግር ተራራውን ሲሳካ በበቅሎ ሜዳውን ተጉዘው ወንጌልን የሚሰብኩ በየትኛውም ፈተና ውስጥ አንዷ ቀዳሚዋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደምቃና ተጠብቃ ትኖር ዘንድ በርካታ ፈተናዎችን በመወጣት እስካሁን ዘመን ድረስ ሃይማኖትን ከትውልድ ትውልድ እያሻገሩ ያሉ በርካታ ኢትዮጵያውያን ስላሏት ቤተ ክርስቲያን ፈተናዎች ቢበዙም ዛሬም ነገም ከነገ ወዲያም የምትቀጥል ሃይማኖት መሆኗን በአባቶቻችን ሕይወት ተሞክሮ እያየን ነው። አሁንም ቆይታችን ይቀጥላል። ከኛ ጋር ሆኖ እንግዲህ ቅድም እኛም ከፊት አርአያ በመሆን ሌሎች የሰንበት ተማሪዎች ወደ ተቀደሰው ጋብቻ እንዲገቡ አድርገናል ብለዋል። የአብርሃም እንግዳ መርሃ ግብር ደግሞ ትኩረቱን የሚያደርገው ቤተሰብ ላይ ስለሆነ እንግዲህ አገልግሎቱን ብንዘረዝረው ሰዓት ላይ በቃን ይችላል። ግን እንደው እንደ መነሻ ያህል ቀሲስን በዚህ መልኩ በዚህ ሱታፌ ውስጥ ተመልካቾች ካዩ እንደው ስለ ቤተሰብ ጉዳይ ደግሞ እስቲ እናውራ። አሁን ኢትዮጵያ ስለ ቤተሰብ ጉዳይ የሚያወራ እና አርአያ የሚሆን ቤተሰብ ስለምትፈልግ ወደ እሱ እንዝለቅ። እንደው ወይዘሮ መስከረም ደከሞት እንዲህ ሙቀቱ ትንሽ ያደክማል። ተመልካቾቻችን ከፍተኛ የሆነ ሙቀት ነው ያለው ቢሾፍቱ ደብረ ዘይት፣ እሱ ነው ያደከማቸው። ወይዘሮ መስከረም አበበና ቀሲስ መስፍን እንደው መቼ የተገናኙ? ጋብቻው መቼ ተመሰረተ? ስድስት ልጆች የደመቀ ዝማሬ አቅርበውልን ነው መርሃ ግብሩን የጀመርነው። መቼ ተመሰረተ እንደው ጋብቻው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጋብቻችንን የመሰረትነው 1993 ዓመተ ምህረት ነው። በመድኃኔዓለም ቤተክርስቲያን በዕለተ መድኃኔዓለም ነሐሴ 27 የመሰረትነው ጋብቻችንን።
ጥሩ። እንደው ቀሲስ በየትኛውም የቤተ ክርስቲያን አገልግሎት እንዲሁም በዓለማዊ ስራቸው ውጤታማ የመሆኑ ሚስጥር የወይዘሮ መስከረም እጅ አለበት ይባላል። እንደው ቀሲስን በምን መልኩ ነው የሚደግፏቸው? እነዚህን ልጆችስ እንዴት አድርገው ነው የሚያስተዳድሩ? እሱንም እስቲ ያካፍሉኝ።
በግልጋሎቱ ላይ በጣም ደስተኛ ነኝ። ብዙ እንዲያሁን በልጆች በማሳደግ ሙሉን ጊዜውን በግልጋሎት ስለሚያሳልፍ በቤት ውስጥ ባለው ነገር ላይ እንዲህ ልጆች በማሳደግ ዙሪያ ራሴ ነኝ የምትምለው። ምክንያቱም እሱ ወደ ከእንትን በቃ በተጠራበት እንትን ላይ ወዲያውኑ ስለምንትን ስለሚል ምንም ደከመኝም ምንም ከስራም ሲመጣ ልረፍም አይልም። ከተጠራ በኋላ ወደዛ እንደዛ ስለሚሮጥ እኔ ብዙም እንዲህ በቤት ውስጥ ልጆች እንትን እንዲል አልጫነውም ያለውን ነገር እኔ በቃ ልጆቹን እንትን በማለት አሬንጅ በማድረግ እኔ ነኝ የምወጣው።
ስድስቱንም እንደው በመከታተል እንደው ትንሽ አይከብድም?
ያው የተወሰነ እሱ በእንትን ባለ ሰዓት ላይ ይረዳኛል። ከዛ በተረፈ ግን በቃ ለግልጋሎቱ ነው እኔም ጊዜ የምሰጠው እሱም ጊዜ የሚሰጠው።
እንደው እንግዲህ ቀደም ባለው አገልግሎት ውስጥ ቀሲስ መስፍን በተለያዩ አካባቢዎች ለመንፈሳዊ አገልግሎት ሲጋበዙ ባለቤታቸውን ትተው አይሄዱም፣ አብረው ነው የሚሄዱት ይባላል። እንደው ይሄ ትልቅ ክብር መሰጣጣት ነው። ትልቅም የምንማርበት የህይወት ተሞክሮ ነው። ቀሲስ ሊያገለግሉ ነው የሚሄዱት። እርስዎ ምን ሊያደርጉ ነው አብረው የሚሄዱት?
እኔ ደግሞ ያው ግልጋሎቱንም እንዲንትን የህዝቡ ትኩረት ምን ያህል ነው እንዲንትን የሚለው የሚከታተለው ግልጋሎቱንስ እንዴት ነው ያው ምንሽ ድካሙንም ለማየት ይመስለኛል ተከትዬ የሚሄደው። ፊት እዛ ባሌ በነበርንበት ሰዓት ላይ ብዙውን ሰዓት በልጆች ማሳደግ በእንዲህ ስለሆነ አሁን ደግሞ ጊዜውን እግዚአብሔር ሰጥቶኛል። ልጆቼ ያድገዋል። የቤቱን እንትን ልጆቼ ይሸፍናሉ። በተጠራበት ቦታ ደግሞ ተከትየው ሲሄድ ውስጤ ደስተኛ ነው ለራሴ።
መንፈሳዊ አገልግሎት ላይ ግን እርስዎ በሚገኙበት ሁሉ ባለቤትዎን ይዘው በመገኘቶት እንደው ትልቅ ትልቅ ክብር ይገባዎታል ቀሲስ። እንደው እግዚአብሔር ያክብርልን ይህንን ስላደረጉ።
አሜን።
ወእመአኮ ከመ ወሬዛ ኃያል ውስተ አድባረ ቤቴል ወእመአኮ ከመ ወሬዛ ኃያል ውስተ አድባረ ቤቴል። ሃሌሉያ አበባ ነሽ ድንግል፣ ሃሌሉያ ጊዜው ያላለፈ፣ ሃሌሉያ አብቦ ጠውልጎ፣ ሃሌሉያ ደርቆ ያልረገፈ አዛኝ የለኝም ድንግል ሳለው በሕይወቴ ጡቷን ሳልጠባ ድሮ ጥላኝ እናቴ አንቺን የሰጠኝ ጌታ ይመስገንልኝ። ከእንግዲህ ወዲያ ሳንቺ ማንም አይለየኝ። ወእመአኮ ከመ ወሬዛ ኃያል ውስተ አድባረ ቤቴል ወእመአኮ ከመ ወሬዛ ኃያል ውስተ አድባረ ቤቴል።
እንደው የልጆች ላይ ልንመጣ ነው። ስማችሁን ታስተዋውቁናላችሁ፣ የትምህርት ደረጃና እድሜ ታስተዋውቁናላችሁ። መጀመሪያ ከእርስዎ ልጀምር።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ናርዶስ መስፍን ይባላል። በክርስትና ስሜ ወለተ ኪሮስ እባላለሁ። የትምህርት ደረጃ የመጀመሪያ ዓመት የዩኒቨርሲቲ ተማሪ ነኝ።
ስሜ ሳምራዊት መስፍን ይባላል። በክርስትና ስሜ ወለተ ጻድቅ። የትምህርት ደረጃ 10ኛ ክፍል።
እንደው ቀሲስ መስፍንና ወይዘሮ መስከረም እንዴት ባለ ስነ ምግባር ነው እናንተን እያሳደጓችሁ ያሉት? የእናንተ ተሳትፎ በዚህ ቤተሰብ ውስጥ ምንድን ነው? እሱን ደግሞ አውሪኝ እስቲ።
እሺ፣ ያው ከልጅነታችን ጀምሮ በቤተ ክርስቲያን ሕይወት ውስጥ ነው ያሳደጉን። እነሱም በሰንበት ትምህርት ቤት ሕይወት ውስጥ ስላለፉ እኛንም በሰንበት ትምህርት ቤት ሕይወት ውስጥ እንድናልፍ፣ ቀን ከሌት የሃይማኖት ትምህርታችንን በጣም እንድናጠነክር፣ ጸሎት እንድናደርግ፣ እንድንሰግድ፣ እንድንጸልይ በጣም እንትን ይረዱናል ማለት ነው። እና እንደነገርኩሽ ከልጅነታችን ጀምሮ በሰንበት ትምህርት ቤት ውስጥ ነው ያደግነው። አሁንም በሰንበት ትምህርት ቤት አገልግሎት ውስጥ ነው የምንገኘው። ይህን ይመስላል እንግዲህ የቤተክርስቲያን የልጅነታችን ጀምሮ አስተዳደጋችን ማለት ነው።
ቤት ውስጥ ያለሽ ተሳትፎ ምንድን ነው? ተመጋቢ ብቻ ነሽ አገልጋይም ነሽ? እንደው ወይዘሮ መስከረምን ምን ያህል ታግዣለሽ?
ያው እንግዲህ እግዚአብሔር ይመስገን እዚህ ደረጃ ላይ አድርሳኛለች። በተለያየ ነገር በሙያውም አንታማም ብዬ አስባለሁ።
ስትይ
ማለት ያው አግዛታለሁ ከትምህርት በተጨማሪ ከጥናት ምናምን መልስ በኋላ ሁላችንም በቤት ውስጥ ስራዎቻችንን ተከፋፍለን ስራዎቻችንን ሰርተን እናሳርፋታለን። አዎ እንደ በኩር ልጅነት ግዴታ ስለሆነ።
ግዴታ ነው። እናትን ማገዝ፣ አባትን መታዘዝ፣ ለታናናሾች አርአያ መሆን ግዴታ ነው።
አዎ።
ጎበዝ። የእርስዎ ተሳትፎስ ምንድን ነው?
እሺ፣ የእኔ ከልጅነታችን የቤተክርስቲያን አስተዳደግ ስንጀምር በልክ እሷ እህቴ እንዳለችው በጥሩ የቤተክርስቲያን ስነ ምግባር የጸሎት ህይወት እንዲኖረን ነው ያሳደጉን። አሁንም እህቴ እንዳለችው የሰንበት ትምህርት ቤት አገልግሎት ውስጥ ትልቁን ድርሻ አለን፣ ማለት አገልጋይ ነን። ወደ ቤት ተሳትፎ ስንመጣ ደግሞ እኔ በዚህ ቤት ውስጥ ያው ልክ እሷ እንዳለች ተከፋፍለን የራሳችንን የሆነ ስራ እንሰራለን። አሁን እስከዚህ ድረስ አሳድገውናል። የሚቀጥለውን ቀጣይ ስራ ደግሞ ወይም የቤት ውስጥ ያለውን ነገር ደግሞ የቤትን ተሳትፎ እኔና እሷ፣ በተለይ ደግሞ እሷ በኃላፊነት፣ ከዛን ቀጣይ እኔ ተከፋፍለን ነው ማለት ነው ቤተሰቦቻችን የምናሳርፈው።
ጎበዞች የኔ እህቶች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተሰብ እንዲህ ያለ ልባም፣ በተመስጦ እናትን አባትን በማክበር በሃይማኖት ውስጥ የሚኖር ቤተሰብ ስለሆነ ኩራት ይሰማኛል በእናንተ። የእህቶችሽንና የወንድሞችሽን ስም በዚሁ አስታውቂንና ወደ እነ ቀሲስ አልፋለሁ።
እሺ፣ ከሷ በመቀጠል ያለው አላዛር፣ ዲያቆን አላዛር መስፍን ይባላል። አክሊለ ብርሃን። ከሱ በመቀጠል በረከት መስፍን አክሊለ ጽጌ፣ ከዛ ሩት መስፍን ጽጌ ማርያም፣ ከዛ በኋላ ደግሞ ናታኒ መስፍን ገብረ መስቀል።
ደስ ይላል። ዲያቆንም አለ። ስለዚህ ምንም የምትጓደል መንፈሳዊ ስርዓት እዚህ ቤት የለችም ማለት ነው። ደስ ይላል። ወደ እነ ቀሲስ ልለፍና ቀሲስ መስፍን እንግዲህ ከትምህርቱ ሳንወጣ ባለሙያዊ ትምህርት እንግሊዘኛ መምህር ነዎት። በሁለቱ እንደው የተሳካ ውጤታማ አይ እንደሱ ነው ተብሎ አርአያ ለመሆን በምን ጥረት ውስጥ ጊዜዎትን ቢጠቀሙ ነው? እሱን ተሞክሮ ቢያካፍሉኝ ደስ ይለኛል።
በጣም ጥሩ ነው። አሁን በመጀመሪያ አሁን በሁለቱም አቅጣጫ በእውነቱ እግዚአብሔር ክብር ምስጋና ይግባው። አንደኛ በእንግሊዝኛ ቋንቋ ነው የማስተምረው። በገጠሪቱ ቤተክርስቲያን በገጠሪቱ ትምህርት ቤት በተለይ ወደ 12 ለ18ቱ ዓመታት በ12 የተለያየ ቦታ ነው ባለው አሕዛብ ቦታዎች ናቸውና ስራ የነበረው። ሆኖም ግን እዛም በምንሰራበት ጊዜ አንደኛ አደራውን የተቀበልነው ከእግዚአብሔር ነው። ያላድሎ በቃ በእውነት ሆነን በቃ መሰራት ያለበትን ነገር ልጆቹን ለመቅረጽ የከሌ የከሌ ሳንል ኢትዮጵያዊነትን ስሜት ብቻ በማሰብ በሄድንበት ቦታ ሁሉ እግዚአብሔር ሞገስ እየሆነን በእውነት የሚገርም ነገር ነውና ከልብ በሆነ መልኩ የልብ ዝግጅት በማድረግ ለሚማሩት ተማሪ እንግዲህ ከአንደኛ ክፍል ጀምሮ እስካሁን ድረስ 12ኛ ክፍል ያሉ ተማሪዎችን ለማስተማር ችያለሁ። በዚህም ውጤታማ ነኝ። ውጤታማ እንደሆን ግን አንደኛ የእግዚአብሔር እርዳታ ነው። ሁለተኛ ደግሞ ወደ ክፍል ስገባ ማስተማር የሚገባኝን ምናልባት የተለያዩ reference book ኦች በማገናዘብ በቃ ተማሪዎቹ ሊገባቸዋል፣ ይረዱታል ብዬ በምለው ነገር ሁሉ እጥራለሁና በዚህም የማላፍርበት ነገር ነው። እግዚአብሔር ውጤታማ ልጆች still አሁን ዶክተር የሆኑ በተለያየ የሀገሪቱ ክፍል ደግሞ ስራ የሚሰሩ ጥሩ ጥሩ ልጆችን ውጤታማ ለመሆን እንችል አድርጎኛል። እንደገና ወደ ከፍተኛ ሁለተኛ ደረጃ ትምህርት ቤት ወደ preparatory ም ስንመጣ ልጆቹን ለማብቃት ባለኝ አቅም ብቻ በመወሰን ሳይሆን የተለያዩ ነገሮችን refer በማድረግ ያው ስራ በመስራት ውጤታማ ለመሆን ችያለሁ እና ከዚህም ባሻገር ከተማሪዎቼ feedback ወስዳለሁ። እውነት ለመናገር ላለማጋነንም ተማሪዎቼን ሁሌ assess አደርጋለሁ እና ጠይቃለሁ። ምንድን ነው ክፍተቴ ምንድን ነው የሚል ራሴንም ገመግማለሁ፣ አያለሁ። ይሄ ደግሞ የረዳኝ የቤተክርስቲያን ልጅ መሆኔ ነው። ዝቅ ብሎ እንዴት ነበረ፣ ምን ነበር ያልገባችሁ፣ ምንድን ነው ችግሬ ብዬ ይሄን feedback በወንጌልም ሳስተምር ጠይቃለሁ ሰዎችን፣ ምን ነበር ክፍተቴ ነው እንጂ ሌላ ለከንቱ ሳይሆን ምን ነበር ላስተካክል የምችለው፣ የምፈልገው፣ የማደርገው የምለውን ነገር ጠይቃለሁ። ቤትም ከመጣሁ በኋላ ጠይቃለሁ። አሁን ቅድም ስትል እንደነበረችው ማለት ነው። ምን ነበር ይሄ እያንዳንዷን ነገር ከቤተክርስቲያን ስርዓት ባልወጣ መልኩ ለማድረግ በአስተምሮቱም በዚህ በስጋው ትምህርትም በማስተምር ጊዜ ይሄንን በደንብ ከተማሪዎቼ feedback ወስዳለሁ። ያ ደግሞ ይጠቅመኛል፣ ጠቅሞኛል። እዚህ ጋር እንዲህ አድርጋ እንዲህ ጋር እንዲህ ብትልልን የሚለው ነገር ለእኔ ጠቅሞኛል። ዛሬም ላለሁበት ደረጃም እንድደርስ ለዚህም ያለ የመማር ማስተማር ሂደት ውጤታማ እንደሆነ ረድቶኛል እና ወደዚህም ከመጣሁ በኋላ ይሄው ጉዳይ ዛሬም እስከ 6 እኔ አሁን የኔ የምታወቀው 6 ሰዓት ድረስ በቤተሰብ አሁን በቃ እንቅልፍ እንኳን እንትን ለማለት ያንቺን ተዘጋጅቼ ካልሆነ ክፍል ውስጥ ለመግባት ይከብደኛል። በዚህ መሰረት እንግዲህ ከእግዚአብሔር ጋር ውጤታማ ነኝ። ሁለተኛ በመንፈሳዊ ሕይወትም አንድ አገልግሎት ስታዘዝ ዝም ብዬ በዘፈቀደ የማደርገው ነገር የለም። እግዚአብሔርን አጋዥ አደርጋለሁ። ምክንያቱም መጽሐፍም እንደሚነግር የልብ ዝግጅት ከሰው የምላስ መልስ ከእግዚአብሔር ስለሆነ እሱን ተስፋ አድርጋለሁ። ከዚህም ባሻገር ደግሞ የሚገባኝን reference መጽሐፍቶች የቤተክርስቲያን አስተምሮ ያላቸውን አሉኝ። ከ1985 በዚህ አጋጣሚ የማህበረ ቅዱሳን የመጽሔት አባል ነን በጊንሮች። የሚገርመው ከዛን ጊዜ ጀምሮ መጽሔቷ አሃዱ ተብላ ከወጣችባት ጊዜ ጀምሮ የስመ ጽድቅ ያቺን መጽሔት ያው እንዳሁኑ መጽሐፍት አልነበሩምና እኛ ዛሬ እዚህ ደረጃ ለመድረስ የማህበሩ እንደው ምናልባት ይሄንን ሁሉ የሚሰሙ ሊያግዙኝ ስለሚችሉ ማለት ነው እና መጽሔቷን እንደው ስሯ ገብተን ነው የምናነባት ከመጀመሪያዋ ከመግቢያዋ ጀምሮ። ከዛ እያንዳንዷን የናስተዋውቃችሁን አምዱን ለዛ እናደርጋለን፣ ሚስጥሬን ላካፍላችሁን በዛ አምድ እንጠቀምበት።
ሐመርና ስመ ጽድቅ መጽሔቶችን።
ሐመርና ስመ ጽድቅ። እንደገና ደግሞ መለከት የሚባል መጽሔትም ነበረ። ሌሎች መጽሐፍቶች ነበሩና እነዚህን ለህይወታችን መለወጥ እኛ አሁን በየትኛውም እንትን ገብቼ የተማርኩት ነገር የለም እና ለህይወታችን መለወጥ ማደግ እነዚህ መጽሔቶች ረድቶናል። ገጠሩ ደግሞ ክፍል ስለሆን ልክ ከትምህርት ቤት ስንመለስ ባለን ረፍት ሰዓት እነዛ እናነባለን። ምንድን ነው ይዘን የምንቀርበው? ከኪነ ጥበብ አምዱ ትምህርት ሚስጥሬን ላካፍላችሁ እነዛን በቃ ለነዛን ዝግጅት ማድረጋችን እግረ መንገዱን እኛ ለሰዎችም ለማስተማር ለሰዎችም ለመምከር የምንጠቀምበትን አጋጣሚ እግዚአብሔር ደግሞ እኛንም መልሶ እያስተማረን በዚህ መልኩ ነው እንግዲህ ወደ አገልግሎትም ስመጣ ገጠር ነው ደካማ ቦታ ነው በሚል የቸልተኝነት ሳይሆን በቃ እዛም ቦታ የሚገለገለው የእግዚአብሔር ሕዝብ ነው እና ከዚህ የተነሳ በደንብ አስቤበት እግዚአብሔር ባቀበለኝ መልኩ መጽሐፍት አገላብጬ ተዘጋጅቼ የማምላክን አጋዥነት ተስፋ ማድረግ ቀርባለሁ። እንግዲህ ሕዝቡ ነው እንግዲህ አስተያየቱን የሚሰጥና በዚህ መልኩ ነው አገልግሎቴን እንትን ብለው በሁለቱም አቅጣጫ ሳልዘጋጅ የምቀርብበት ነገር ስለሌለ ከእግዚአብሔር ጋር ውጤታማ ነኝ ብዬ አምናለሁ።
ልክ ነው። ጥሩ። እንደው ከዚህ ከማስተማር መማር ማስተማሩ ሂደት ሳንወጣ አንድ ጥያቄ ማንሳት እፈልጋለሁ። እንደው መምህርም ድሮ ቀረ፣ ተማሪም ድሮ ቀረ የሚሉ የማህበረሰብ ክፍሎች አሉ። ለዚህ የቀሲስ መልስ ምን ይሆናል?
በመሰረቱ ምንድን ነው ይሄንን ያስባለው የሚለው ነገር ሲነሳ አሁን ያለው ethics ኡ ይሄ ስነ ምግባሩ መጥፋት ነው። ሌላ ምንም የተለየ ነገር የለውም። እንዲያውም እኮ አሁን የተሻለ መጽሐፍት የተሻሉ ነገሮች ያሉበት ጊዜ ነው። አንደኛ አሁን ቅድም እንደጠቀስነው ነገር ነው። እኛም መምህራኖቹ ጋር ችግር አለ። ምናልባት በመምህርነት ስም ብቻ መሆን ሳይሆን ያንን የተሰጠንን አደራ በብቃት ለመወጣት የመዘጋጀቱ ጉዳይ፣ ራስን ለመለወጥ ዙሪያ ቀኙ የተለያዩ ማገናዘቢያ ነገሮችን አንብቦ ተዘጋጅቶ የመቅረብ ጉዳይ፣ ሌላው ደግሞ እንደገና የምንናገረውን ነገር በተግባር ያለመሆን ያንን የሚያይ ተማሪ እንግዲህ ለመለወጥም ራሱን ያዘጋጀ እንዳይሆን ያደርገዋል። ተማሪውም በዚሁ አቅጣጫ አሁን ቀድሞ ቀረ የሚባለው ተማሪው ባለው ነገር እኛ የመጣንበትን እንግዲህ ልምድ እናውቀዋለን። እንዴት በቃ ራሳችንን ግዝት አድርገን የተማርነውን ትምህርት ደግሞ በሌላ ለማጠናከር የማንበብ ልምድ ነበረና እነዛ ነገሮች መቅረት አሁን ይሄ ተማሪው ጋር የቀረው በእርግጥ አሁንም ጥሩ ጥሩ ተማሪዎች እንዳሉ ደግሞ ያንኑ ያህል በአብዛኛው ማለት ይቻላል ደከም ተብሎ የሚታየው በአብዛኛው አንደኛ ከስነ ምግባር እጦት የተነሳ፣ ሁለተኛ የትምህርቱ ካሪኩለም በራሱም የራሱ ተጽዕኖ ስላለው ከነዚህ አንጻር ነው ብዬ አምናለሁ። እና ምናልባት እንግዲህ ድሮ ቀረ የሚለውን ታሪክ ግን መቀየር ይቻላል ብዬ አምናለሁ። ይሄም ያው ቅድም እንዳልኩት መምህሩም አምኖበት ተማሪውም ደግሞ ያው አእምሮውን ልቦናውን ከፍቶ የመማር እንትን ካለ መለወጥ ይቻላል እና እንግዲህ በሁለቱም አቅጣጫ ይመስለኛል ችግሩ።
ወደ ወይዘሮ መስከረም ልመጣ ነው። እንደው በዚህ ዘመን አይደለም አምስት ስድስት ልጅ አንድ ሁለት ልጅ ያለን እኛ እንኳን ከአገልግሎት እየራቅን ምክንያት የምናበዛባቸው ቀናቶች ብዙ ናቸው። እንደው እነዚህ ልጆች አምነው ቤት ለመተው እና ቆራጥ ሆነው በአገልግሎት ቦታ ለመገኘት እንደው ምን ያህል የልብ ጽናትና እምነት ቢኖር ነው? እስቲ ለእናቶች ይቻላል የሚለውን ተሞክሮትን እስቲ ያውጉኝ እርስዎ ደግሞ።
አዎ፣ ምክንያቱም ያው እኛ ልጆችን የሚሰጥ እግዚአብሔር ነው። የኖርነውም በእግዚአብሔር ቸርነት ነው። እግዚአብሔር ይመስገን ልጆች እኔ ብዙም እንዲህ አስቸግረውኝ አላደጉም። ጤነኞች ናቸው። ስድስቱም እንዲህ እንትን ሲሉ ህፃናትም ሆነው አቅፌ እንዲዛው ሰንበት ትምህርት ቤቱ ቁጭ አድርጌ እዛው ላይ እነሱም ቁጭ ብለው ነው የሚማሩት። ብዙም እንዲህ አይቅበጠበጡም።
ያንን ከማድረግም ቀሲስ መስፍንም በዚህ እንትን ስለሚል በቃ ለቤተ ክርስቲያን ስለሆነ ቅድሚያ እንትን የምንለው ብዙም እንዲህ አልከበደኝም። ከቤተ ክርስቲያንም እንድርቅ አረግ። አሁን ይበልጥ ደግሞ አደጉ፣ የቤቱንም እንትን ስለሚሰሩ ብዙም እንዲህ እንትን ሲል ግልጋሎት ካለ እንዲህ ጉዞ የማህበረ ቅዱሳን እንትን ካለ ብዙም እንዲህ እንትን አልልም። በቃ ተነስቼ እሄዳለሁኝ። እኔ ብዙም እንዲህ እንትን ነው ይሄ ነገር ይጎላል ይሄ እንትን ብዬ አላስብም። ምክንያቱም እግዚአብሔር ነው ሁሉም የሚያደርገው ብዬ አምናለሁኝ። ለዛ ብዙም አልከበደኝም። እኔ አሁን ይዣቸውም የሚሄደው ከሆነ ይዤ መሄድ እችላለሁ። መሄድ ካሌሉም ታላላቆቻቸው እንዲህ እንትን ይሏቸዋል። እነሱም ያው ሰንበት ትምህርት ቤት ውስጥ እንትን ስለሚሉ ብዙም አልከበደኝም።
ስለዚህ እንደው እናቶች ምክንያት ባናበዛ በቤተ ክርስቲያን ጥላ ውስጥ ብንሆን ልጆቻችን ተባርከው ያድጉልናል፣ ይቻላል እያሉ ነው። እስቲ ይህን በትክክል ለተመልካቾች ይንገሩልኝ።
እውነት ነው፣ ይቻላል። ለእግዚአብሔር ቅድሚያ ከሰጠነው ይቻላል። ብዙ እንዲህ የውስጥ የቤት ዕቃ እንዲሆኑ ራስ እንትን ስናበዛ ነው፣ ሰበብ ስናበዛ ነው እንጂ ጊዜውን የሰጠን መድኃኔዓለም ነው። ለሱ ደግሞ ቅድሚያ ከሰጠነው ምንም የማይቻል ነገር ያለ አይመስለኝም።
ተመልካቾቻችን እንግዲህ በነ ቀሲስ መስፍን የህይወት ተሞክሮ በርካታ ቁም ነገሮችን እንደወሰዳችሁ ተስፋ አደርጋለሁ። የሰው ልጅ በተሰጠው የእድሜ ዘመን በሙሉ ዘመን የሚሻገር ለታሪክ የሚቀርብ ሃይማኖታዊ ሱታፌ ማድረግ አለበት የሚለውን እንደው ለማሳሰብ እንወዳለን። አሁን መርሃ ግብሩን ወደ ማጠቃለሉ ሰዓት ላይ ደርሰናል። አሁንም ቆይታችሁን ከኛ ጋር አድርጉ። ወደ ልጆች መለስ ልበል እስቲ። እዚህ ቤት ውስጥ የቅዱስ ዮሐንስ ዝክር በኃይለኛው ይዘከራል። የሚዘከርበት ደግሞ ትልቅ ምክንያት አለ ተብያለሁ። እንደው ምክንያቱንም ዝክሩንም እንዴት አድርጋችሁ እንደምትዘክሩ እስቲ አውጉን።
ዝክሩ የሚዘከርበት ምክንያት ትንሿ እህታችን ቅድም ስሟን ሳስተዋውቅ የነበረች ሩት መስፍን ሕፃን እያለች የ4 ዓመት የ5 ዓመት ሕፃን ልጅ እያለች በለምጽ ተመታች ሰውነቷ እና በዛ ሰዓት ላይ የለምጽ መድኃኒት ሸንኮራ ዮሐንስ አለ ተብሎ አባ ይዟት ሄደና ወደ ሸንኮራ ዮሐንስ ጸበል፣ ከዛ እዛ እምነቱንም የተቀባች ጸበል እየተጠመቀች እምነቱንም የተጠቀመች እንደ እሳት በጣም ነጭ የሆነው እንትን ሙሉ ሰውነቷን የቀየራት ነገር አሁን ሙሉ ለሙሉ ተሻላት እና ከዛ ጊዜ ጀምሮ ዮሐንስ ከሄድን ጀምሮ ዝክሩ ይዘከራል። እና ዝክሩ የሚዘከረው ስርዓታዊ ትውፊቱን በጠበቀ መልኩ ንፍሮ እንቀቅላለን። እሷ በዚህ በጣም ኃይለኛ ነች። እኛ እንኳን አንረሳውም። በእርግጥ ግን በጣም በኃይለኛው እሷ ነች በቃ የምትቆጣጠረው። ንፍሮ እንቀቅላለን። ከዛ ጸበል እናዘጋጃለን። ያው በአባ አማካኝነት ይባረክና ንፍሮን ተቋድሰን ጸበል ጻድቁን አድርገን እንዘክራለን ማለት ነው። በዚህ መልክ ነው የሚዘከረው።
በየወሩ?
አዎ፣ በየወሩ አይቀርም። በየወሩ አይቀርም።
እሺ፣ ጥሩ። እንደው እዚህ ቤተሰብ ውስጥ በመፈጠራችሁ በመገኘታችሁ ከቀሲስ መስፍንና ከእናታችሁ ከወይዘሮ መስከረም ምን ወርሰናል፣ ምን ተምረናል ትላላችሁ? ጠራ ጠራ አድርጋችሁ እስቲ ይችን አውሩ።
እዚህ ቤት በመፈጠሪ አንደኛ ህይወቴ እድለኛ ነው ብዬ አስባለሁኝ። በጣም እድለኛ ነኝ የዚህ ቤት አባል በመሆኔ ራሱ ማለት ነው። ከአባቴም ከእናቴም በጣም ብዙ ነገሮችን ተምሬያለሁ። ከአባቴ ሲጀምር አገልግሎትን ማለትም ለእግዚአብሔር አገልግሎትን ማንን ራስን መስጠት ሳይኮፍሱ ራስን መስጠትን ተምሬያለሁኝ። ከእናቴ ደግሞ ጥንካሬን ተምሬያለሁ። ልጆቿንም ቤቷንም አንድ ላይ አድርጋ ከዛም ደግሞ የቤተ ክርስቲያኑንም አገልግሎት እኩል ስለምታስኬደው ከሁለቱም በጣም ጥንካሬን ተምሬያለሁኝ። ይሄ ትልቅ ነው ይሄ ትንሽ ነው ሳይባል ሁሉም ነገር በእኩልነት በቤተ ክርስቲያን አገልግሎት ራስን ሰጥቶ ማገልገል ነው። ከምንም በላይ ደግሞ እሱ ስለሚያረካ ትልቅም ዋጋ ስላለው ዛሬ ላይ በዚች እድሜያችን እንኳን እያየናት ነው የአባታችንን መሰረቱ ማለት ነው። በቃ ራስን ለአገልግሎት ሰጥቶ መኖርን ከአባታችንም ከእናታችንም ተምረናል በጣም ማለት ነው።
እሺ፣
እኔ ከዚህ ቤተሰብ በመፈጠሬ እግዚአብሔርን ነው አመሰግነው። ያም ያልኩበት የራሴ ትልልቅ ምክንያቶች አለኝ። ከአባቴ ስጀምር ለአገልግሎት መትጋትን፣ ራስን መስዋዕትነት ከፍሎ ቤተሰብ ይሄ ዓለማዊ ነገሮች ስጋዊ ስሜቶች ሳይዙ ለአገልግሎት ራስን መስጠት እስከ መስዋዕትነት ድረስ የሚያደርሰውን ጥንካሬ አይቻለሁ።
ከእናቴ ደግሞ በቃ ልክ አባዬ እንዲያገለግል እሷ የቤቱን ስራ ትሸፍናለች። የቤቱን የልጆች ማሳደግ ሁላችንም ማሳደግ ከባድ ነው። በዚህ ጊዜ የልጆች ማሳደግን እሷ ትሸፍናለች። በቃ ደከመኝ ሰለቸኝ ሳትል ለእሷ አገልግሎት ያ በመካከላቸው ያለው መከባበርን እሱ ለአገልግሎት ሲተጋ እሷ አገልግሎት የዚህ የቤት ውስጥ አገልግሎት ያለውን መሸፈን management የሚባለውን ከእናቴ እሱን ተምሬያለሁ። ከአባቴ ደግሞ ጠንካራ የመንፈሳዊ አገልግሎት፣ በእርግጥ እሷም ጠንካራ የሆነ የመንፈሳዊ አገልግሎት አላት። እኛ ቤት ውስጥ እንድንጸልይ ጸልዮ ወጥተዋለሁ የሚለውን ነገር ለመቆጣጠር የበለጠ ደግሞ እሱ ውጭ ላይ ያለውን አገልግሎት ስለሚያገለግል ራሱን ሰጥቶ ስለሚያገለግል ያ ለእኛ መሰረታችን ነውና ከዚህ ቤተሰብ መፈጠሬ እግዚአብሔርን ነው የማመሰግነው።
በቃ በዚሁ እንግዲህ ለመጨረሻ ጊዜ ወንድሞችሽንም እህቶችሽንም በመወከል ለእናትሽም ለአባትሽም እስቲ ክብር ስጪ። እንደገና ደግሞ በእናንተ እድሜ ላሉ ወጣቶች እናትን ማክበር፣ አባትን ማክበር፣ መታዘዝ እና በቤተ ክርስቲያን አገልግሎት መሳተፍ ውጤቱ ምን እንደሆነ ለጓደኞችሽም በዚሁ መልእክት አስተላልፊ እስቲ።
እሺ፣ እናትና አባትን ማክበር ወንጌል ላይም እንዳለው ትልቅ ዋጋ በረከት ያሰጣል እና በዚህ አጋጣሚ እናትና አባታችሁን አክብሩ፣ ውደዱ፣ ከልባችሁ ታዘዙ ላለው ሁሉም አጠቃላይ እዚህ ይህን ፕሮግራም የሚከታተሉ ተመልካቾች በሙሉ ያለውን የቤተሰብ መከባበር የአገልግሎት ሕይወትን ልምድ ወስዳችሁ እንድታገለግሉ ላለው በታናናሾቼ ስም ለቤተሰቦቼ ክብር ይስጥልን፣ እድሜ ይስጥልን ብያለሁ።
እሺ፣ ከመልእክቱ ስጀምር የወጣትነትን ጊዜ በቤተ ክርስቲያን ውስጥ ማሳለፍ ትልቅ ዋጋ አለው። በወጣትነት ጊዜ እግዚአብሔርን አስብ ተብሏልና ጠቢቡ ሰለሞን እንዳለው ይህንን የወጣትነት ጊዜያችንን በቤተ ክርስቲያን በምናሳልፍበት ጊዜ ወደፊት እናጭደዋለን። ይህንን ዛሬ የምንዘራውን ነገር ወደፊት ነው የምናጭደው። ማንነታችንን እኛነታችንን ለቤተ ክርስቲያን ስንሰጥ ነገ ላይ ከእግዚአብሔር ጋር የምንጣላበት ምንም ምክንያት አይኖርም። ምክንያቱም በቤተ ክርስቲያን ውስጥ ስናድግ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ትላለች? ትውፊቷ ምንድን ነው? ምንስ ታስተምራለች? እግዚአብሔር ምን እንድናደርግለት ይፈልጋል? ምንስ እንድንሆን ይፈልጋል? የሚሉትን ነገሮች በአጠቃላይ ተምረን እናልፋለን ወደ ቤተክርስቲያን ሕይወት ውስጥ ስንገባ። ስለዚህ ዓለም ላይ የምንዳክር ወጣቶች እባካችሁ ወደ ቤተክርስቲያን ተመለሱ። ከቤተክርስቲያን ትልቅ ፍሬ ይገኛል። ስለዚህ ወደ ቤተክርስቲያን ሕይወታችሁ ተመለሱ ላለሁኝ ሁላችሁም እና ቤተሰቦቼ በጣም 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 አመሰግናለሁ። እህቴ እንዳለችው በጣም እዚህ ቤት በመፈጠራችን በጣም እድለኞች ነን። እግዚአብሔር የተመሰገነ ይሁን። ወላዲተ አምላክ ስሟ ይመስገን። ስሟን ጠርተን የማታሳፍረን እናታችን ዛሬም ነገም ከነገ ወዲያ እኔም እንደ እህቴ ቆሜ እድሜ ጤና ይስጥልኝ እላለሁኝ። በጣም ወዳችኋለሁ።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ጎበዝ። እንግዲህ ተመልካቾቻችን በሁለት መልክ የተሳለ መሆን እንዲህ ባለ ቤተሰብ ውስጥ የሚገለጥ ነው። ቀሲስ መስፍን በቤተ ክርስቲያን አገልግሎት ጠዋትና ማታ የሚተጉ፣ ባለማዊ ስራቸው ደግሞ ተማሪዎችን በመርዳት ትልቅ የሆነ ጥሩ የሆነ በራስ መተማመን ያለው እውቀት ያለው ትውልድን ለመተካት የሚተጉ አባት ናቸው። እንደው ትጋታቸውንና የአገልግሎት ፍሬያቸውን በልጆቻቸው አንደበት አይታችኋል። የእኛ ልጆች የት ናቸው? አባቶችና እናቶች ከልጆቻችን ጋር ያለው ግንኙነትስ ምን ይመስላል የሚለውን በያላችሁበት አንስታችሁ እንድትወያዩበት አሳስባለሁኝ። እንግዲህ አንድ ነገር ሁለት ነገር ላንሳና መርሃ ግብሩን እናጠቃልለው። እንደው ከነዚህ ልጆች ጋር በጠረጴዛ ዙሪያ ስለ ዓለማዊ ሕይወት፣ ስለ መንፈሳዊ ሕይወት እንደው መከተል ስላለባቸው መንገድ ምን አይነት ውይይት ታደርጋላችሁ? ዘመናዊ እናድርገውና እንደው በዘመናዊ መንገድ ልጆቻችሁን ትረዳላችሁ ወይ?
ጥሩ አጋጣሚ ነው። እንግዲህ በቤተሰብ ውስጥ ልጆቹ ነፃ ሆነው የሃይማኖቱ ጉዳይ እንደተጠበቀ ሆነው ነገር ግን በሌላ አንጻር ደግሞ ነፃነት ያላቸው ራሳቸውንም ገዝተው የዓለምን ጠባይንም ደግሞ አሸንፈው የሚሄዱበትን ነገር እንዲህ በቤተሰባዊ ነገር ምንም ያለመሸንገል በግልጽ ነው የምንነጋገረው። እረዳቸዋለሁ ልጆቹንም፣ እሷም የምትረዳቸው ናቸው እና በግልጽ ስሜታቸውን ሁሉ እንዲገልጹ ነው የምናደርጋቸው። እና ያለምንም ጠባይ ደግሞ እንዴት አድርገው ማሸነፍ የሚችሉበትን የራሳችንን ተሞክሮ እኔና እሷ እንዴት እንደመጣን፣ በቤተክርስቲያን ስንኖር እንዴት እንዳለብን፣ ከእያንዳንዷ ነገር እንቅስቃሴ እንዴት መኖር እንዳለበት፣ ትምህርት ቤት ሲሄዱ፣ ሲወጡ፣ ሲገቡ ይሄንን ሁሉ አብረን ነው የምንወያየውና የሚሆነው ነገር ደግሞ እኔም እነሱም የራሳቸውን የሚደብቁትንም ነገር የለም። እንደዚህ በመወያየት ነው አብረን የምናሳልፈው። ስለዚህ አልከብዳቸውም ብዬ ገምታለሁ። ከዚህም አንጻር ነው ለምሳሌ በሃይማኖትም በቤተክርስቲያንም አሁን ካላቸው አገልግሎት አንጻር ትልቅ አገልግሎት ያገለግላሉ። ያው በዛ አገልግሎት ውስጥም እንግዲህ የበለጠ ጥንካሬ እንዲኖራቸው፣ አገልግሎታቸውም በእውነትና በመንፈስ እንዲያደርጉ፣ ትርፋማ እንዲሆኑ፣ ጀምረው የሚጨርሱ እንጂ እንደው በኋላ የሚቆሙ እንዳይሆኑ፣ የሚገጥማቸውንም ችግሮች ደግሞ እንዲቋቋሙ እንግዲህ የምችለውን ያህል አደርጋለሁ። ምክንያቱም ያው ትምህርት የሚጀምረው ከቤት ስለሆነ፣ ስለዚህ ቢያንስ እንግዲህ እኛን መስለው የግድ እኛን ይሁኑ ብለን እንኳን ባንልም ግድ ባለው ነገር ላይ ግን ካለባበሳቸው፣ ካነጋገራቸው፣ ሰውን ከማክበራቸው፣ አባትና እናቶቻቸውን ጎረቤትን ከማክበር አንጻር በቃ ይሄንን አርአያነት ተከትሎ እንዲሄዱ ከማድረግም በመምከርም እንደገና ደግሞ በዓለም ውስጥ ያለውንም ነገር በየትምህርት ቤቱም ያለውን ነገር ሁሉ እንግዲህ በመምከር እዚህ ከእግዚአብሔር ጋር አድርሰናቸዋል። ቀጣዩንም ደግሞ እንግዲህ እግዚአብሔር ያውቃል።
ጥሩ የሚጨምሩት አለ ወይዘሮ መስከረም? ጥሩ የሚጨምሩት ከሌለ እንደ ወቅቱ የሚታወቅ ነገር ነውና እንደው ይህንን ወቅት ለመሻገር ልጆችን መጠበቅ የቤተሰብ ኃላፊነት ነውና ስለ ቤተ ክርስቲያናችንም ስለ ሀገራችንም ሁላችንም እንተጋ ዘንድ ያለዎትን መልእክት ባጭሩ በቀሲስ መዝጊያ እናደርገዋለን። ወይዘሮ መስከረም መልእክት እንደው ቢሆን የሚሉትን መልእክት።
ይህንን ፈተና ከእግዚአብሔር ጋር በጸሎት፣ በተለይ በጣም በቤተ ክርስቲያን እየተማጸን፣ በጸሎት እየተጋን፣ ከቤተ ክርስቲያን ርቀን ሳይሆን ወደ እሷው ተጠግተን ብናሳልፈው ነው የሚሻለውም የሚሆነው። ካለዛ ወቅቱ ከባድ ነው። በሽታው፣ ሁሉ ነገር፣ የረሃቡ፣ የኑሮ ሁኔታ እጅግ ከባድ ነውና ከእግዚአብሔር ጋር እግዚአብሔርን የሙጥኝ ብለን ጠዋት ማታ ወደሱ እየተማጸንን ብናልፈው፣ ከበሽታውም የራሳችንን ጥንቃቄ አድርገን ከቤተ ክርስቲያን ባንርቅበት፣ በዛው በጸሎታችን እየተጋን ባለን እግዚአብሔርን እየተማጸን ብናልፍ ነው እግዚአብሔር የተሻለ የሚያሳልፍልን ብዬ አስባለሁኝና እንደው በጸሎት ብንተጋ ብዬ ነው መልእክቴን የማስተላልፈው።
እሺ ቀሲስ።
እንግዲህ መቼም ቤተክርስቲያን ከፈተና የራቀችበት ጊዜ የለም። መጽሐፍትም እንደምናነብ አባቶቻችንም እንዳስተማሩን ከፈተና የራቀችበት ጊዜ የለም። አሁንም ያለችው በፈተና መሀል ውስጥ ነው ያለችው እና በዚህ አጋጣሚ ይህንን ፕሮግራም የምንከታተልም ሁላችንም ይቺ ቤተክርስቲያን ትሻገራለች። ምናልባት ፈተናው ብዙም ቢሆንም የተተከለችበት መሰረት የማይነቃነቅ አለት ላይ ነው የተመሰረተችው። ስለዚህ መሰረቷ ራሷ ክርስቶስ ስለሆነ ፈተናው ማዕበሉ ሊያናውጣት ይችላል። ትናንትናም አሳልፏታል፣ ዛሬም ታልፋለች፣ ነገም ታልፋለች። ሆኖም ግን እኛ ምእመናን ልጆቿ ደግሞ ምናልባት በመናወጥ ወደኋላ እንዳንል እንዳንሸሽ ብዙ የተለያዩ ችግሮች አሉ። ኢትዮጵያ መጽሐፍ ቅዱስ እንደሚነግረን ታላቁ ነቢዩ ሕዝቅኤልም በሕዝቅኤል 30 ላይ በኢትዮጵያ ታላቅ ሁከት ይሆናል ብሎ እኮ ነግሮናል። እና ሁከት የግድ ይኖራል። አሁን ከሰላም ማጣት አንጻር፣ ከኑሮ አንጻር፣ ከበሽታው አንጻር ብዙ ችግሮች አሉ። ከውስጥም ከውጭም ቤተክርስቲያን አሁን እየተፈተነችበት ያለ አጋጣሚ ስለሆነ በዚህ አጋጣሚ የዚች ቤተክርስቲያን ልጆች የሆን ሁላችንም ከምንም በላይ የመጀመሪያው ትልቁ ነገር ለቤተክርስቲያን ደንታቢስ እንዳንሆን ይመለከተናል የምንለውን ትንስም ቢሆን ድርሻችንን እንድንወጣ ያስፈልጋል። ወንጌል እያገለገልን ያለነውም አገልግሎታችንን በቸለተኝነት እንዳይሆን ይህን ሕዝብ ከዚህ መከራ ከዚህ ችግር ልንታደገው የምንችለው በወንጌል መረብነት በወንጌል ቃል ማጽናናት ነውና ይሄ ሕዝብ አእምሮ እንዳይላሽቅ፣ ይሄ ሕዝብ ተስፋ እንዳይቆርጥ ባገኘነው አጋጣሚ ሁሉ ሕዝባችንን በሚያጽናናው የእግዚአብሔር ቃል እያጽናናን ያቀረቀረው ቀና እንዲል፣ ተስፋ የቆረጠው ተስፋው እንዲለመልም፣ ነገን አሻግሮ እንዲያይ በቃ በዚህ ቤተክርስቲያን ተጠግቶ ያፈረ ማንም ስለሌለ እግዚአብሔር ያሻግረናል አምናለሁ፣ እናምናለን። ስለዚህ ከኛ ግን የኛ መስተካከል ደግሞ በዋናነት ይጠበቃልና ሁላችንም በንስሐ እየተለወጥን ወደ ክቡር ስጋ ወደ ክቡር ደሙ እየቀረብን፣ የተጣላን እየታረቅን፣ የቀማን እየመለስን ሁላችንም በእውነትና በመንፈስ ሆነን ቤተክርስቲያንን ልናገለግላት ህዝቡን ልንታደገው ከቻል ይሄ ፈተና ለጊዜው ነው፣ ያልፋል። ይሄም ሁከት በእግዚአብሔር ቸርነት ጸጥ ይላል።
ሰላሙን ጉዳይ ያልፋል፣ የኑሮ ክብደት ይቀላል። ይሄ ትናንት አባቶቻችን የነበሩበት ነገር ስለሆነ ስለዚህ ከዚህ አንጻር ቤተክርስቲያንም ነገ የምትሻገረው ነገር እንዲሆን እኛ የቤተክርስቲያን ልጆች መጀመሪያ ራሳችንን ማስተካከል ያስፈልጋል። ምክንያቱም ራስ እኛ ስንስተካከል ነው ሀገር የምትስተካከለው። ይሄ ነው አሁን ችግሩም አንዱም የእግዚአብሔርን ቸርነት የእግዚአብሔርን ጸጋ ሊያርቀው የሚችለው ትልቁ ነገር ምእመናን እኛ መስተካከል ስላቃተን ስለሆነ በእውነቱ ይሄንን ፕሮግራም የሚከታተሉ ሁሉም ሰው ዛሬ ላይ ቆም ብሎ እንደው እንዴት እንሆን ይሆን፣ ምን ይገጥመን ይሆን፣ ምን ይሆን ብለን የምንለው ይሄ አይደለም መፍትሄው። መፍትሄው መጸለይ ነው። መፍትሄው ወደ ቤተክርስቲያን ተጠግቶ ወደ ተራራው ሽሽ አይደለም የተባልነው። ስለዚህ ተራራ ወነሮች ወደ ቤተክርስቲያን እሷን አምባ መጠጊያ አድርጎ ዕለት ዕለት ወደ ፈጣሪያችን አውጣኝ የምንልበት፣ አድነኝ የምንልበት፣ ማረኝ የምንልበት ጊዜ ስለሆነ ሁላችንም ዛሬ ለስጋችን ይድላኝ ይሙቀኝ የምንልበት ጊዜ አይደለምና በዚህ አጋጣሚ ሕዝብ ወደ ቤተክርስቲያን የሚመለስበት ቃለ እግዚአብሔር እየሰማን ራሳችንን የምናስተካክልበት ጊዜ ከሆነ ይሄ ተስፋ ነው። እግዚአብሔርን ተስፋ የሚያደርጉ የማያፍሩ ስለሆነ እረኛችን እግዚአብሔር ደግሞ የማያሳፍረን ነውና እናልፈዋለን። ነገር ግን ከኛ የሚጠበቀውን ድርሻችን እንድንወጣ በገንዘባችን፣ በጉልበታችን፣ በጊዜያችንም ስራ እንድንሰራ ማህበሩንም ደግሞ በዚህ አጋጣሚ የሚሰራውን ስራ እየታየ ማገዝ የሚቻለውን ማገዝ ብንችል ይቺ ቤተክርስቲያን ብዙ ስራ ብዙ መሻገር የሚችላቸው ነገሮች አሉ ብዬ አምናለሁ። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። እግዚአብሔር ያክብርልን።
አሜን። እንግዶቼ ስለሰጣችሁን ጊዜ እጅግ እጅግ አድርጌ በእግዚአብሔር ስም አመሰግናለሁ። መላ ቤተሰቡን እናመሰግናለን። እግዚአብሔር ይስጥልኝ።
አሜን አሜን።
ተመልካቾቻችን የዛሬ የአብርሃም እንግዳ መርሃ ግብር በቢሸፍቱ ደብረ ዘይት ተገኝተን ከቀሲስ መስፍን ተገኝ ቤተሰብ ጋር የነበረን ቆይታ ይህንን ይመስል ነበር። በቆይታችን ደስተኞች እንደሆናችሁ ተስፋ አደርጋለሁ። ይህንን መርሃ ግብር እንግዲህ በዩቲዩብ ቻናላችን በመከታተል like፣ subscribe እና share በማድረግ ለሌሎች እንዲዳረስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅነቶትን ይወጡ፣ ማህበሩንም እገዛ ያድርጉ እንላለን። የዛሬው መርሃ ግብር በዚሁ ሲጠናቀቅ ሳምንት ከሌላ እንግዳ ጋር እቤታችሁ እንደርሳለን። እስከ ሳምንት ሁላችንም በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።
ወእመ አኮ ከመ ወሬዛ ኃያል ውስተ አድባረ ቤቴል። ሃሌሉያ እንደ ኤፍሬም፣ ሃሌሉያ እንዳመሰግንሽ፣ ሃሌሉያ አመስግነኝ የሚል፣ ሃሌሉያ አሰሚኝ ከቃልሽ፣ አዛኝ የለኝም ድንግል ሳለው በሕይወቴ ጡቷን ሳልጠባ ድሮ ጥላኝ እናቴ አንቺን የሰጠኝ ጌታ